Subscribe በማድረግ ቤተሰብ ይሁኑ።
ሙሃጅሮች፣ አንሳሮችና እነሱን በጥሩ አይነት መልኩ የተከተሏቸው ሰዎች አላህ ስብሓነሁ ወተዓላ ፊል አኺራ ጀነቶችን አዘጋጅቶላቸዋል። ሰሓባዎችን አርአያ አድርጎ መከተል ትልቅ ክብር ነው፣ ትልቅ ዝና ነው፣ ትልቅ እድል ነው። ነቢያችን ሰለላሁ ዐለይሂ ወሰለም የጀነት ሰው ማን እንደሆነ ላሳያችሁ ንንገራችሁ፣ ወይም አሁን የጀነት ሰው ይገባል እያሉ ያጓጉ ነበር። ሲገባ ትልቅ ሰሓቢ ነው፣ ማን ነው፣ ምን ሰርቶ ነው ብለው ሲያጤኑ የልብ ጥራት፣ ለሰው ያለው አመለካከት ጥሩ መሆንና ለሙስሊሞች ክፉ አለማሰቡ ነበር። ውድ ኢማን ወንድሞቼ፣ አባቶቼ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ትንሽ በመዘግየታችን አፉ እንጠይቃለን። በመቀጠልም ያው የአርአያዎች ጉዳይ ይሁንና ትንሽ ርዕሱን ቀይሬ ማቅረብም እንዲፈቀድልኝ እፈልጋለሁ። እንደ ርዕስ ማቅረብ የምፈልገው ዛሬ ቁድዋቱ ሸባብ የሚል ይሆናል። የወጣት አርአያዎች። እንግዲህ ብዙ ፊት ለፊት የማየው የወጣትነት እድሜ ክልል ውስጥ ያሉ ወንድሞችን ነው። እንደዚሁም አባቶች አሉና ኢንሻአላህ ይህ ከጽናትም ጋር ተያይዞ እናየዋለን ብኢዝኒላሂ ተባረከ ወተዓላ። የምንዳስሳቸው ነጥቦች አንድ ሰባት ነጥቦች ኢንሻአላህ እንዳስሳለን። አንደኛው የሰሓባዎችን ደረጃ፣ ስለ አርአያና ተምሳሌት ወይም ምሳሌ የሚሆኑንን ሰዎች ስለሆነ የምናወሳው፣ በግንባር ቀደምነት ከነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ቀጥሎ ለእኛ መልካም አርአያ መሆን የሚችሉት ሰሓባዎች ናቸውና ሰሓባዎች ያላቸው ደረጃ ምን ይመስላል፣ አላህ ስብሓነሁ ወተዓላስ እንዴት ነው ያደነቃቸው የሚለውን እናያለን። ሁለተኛ ሰሓባዎችን አርአያ አድርገን መከተል ክብርና ደረጃ እንደሆነ፣ በሶስተኛ ደረጃ የሰሓባዎች ምኞት የነፍሳቸውን ልቅና ያሳያልና በዚህ ጉዳይ ላይ እንተዋወሳለን ኢንሻአላህ። አራተኛ صور مشرقة من تحمل شباب الصحابة للمسؤولية፣ የሰሓባ ወጣቶች የተጣለባቸውን ኃላፊነት ለመወጣት ያደረጉት የነበረው ጥረት ምን ይመስላል? በጣም አሸብራቂና የሚያምሩ ገጽታዎችን እናያለን። አምስተኛ የምናየው ሰሓቢያቱን የተሐመልነ ልመስኡልያ፣ ወንዶች ብቻ አይደለም ሴቶችም ደግሞ ኃላፊነት ተሸክመው ኃላፊነትን የሚወጡ ምሳሌ የሆኑ ሴቶች አሉ። ለእናቶቻችንና ለእህቶቻችን አርአያ መሆን የሚችሉ እነሱን እናያለን። ስድስተኛ የሰሓባዎች ወጣቶችና እኛ ወጣቶች በዚህ ዘመን የምንገኝ ወጣቶች ምንድን ነው የሚለየን የሚለው ትንሽ ትዝብትና ወቀሳ አዘል መልእክቶች ይኖሩታል። ሰባተኛ ወጣትነት ታላቅ ኃይል ነው፣ ታላቅ እድል ነው፣ መተካትና መቀየር የማይቻል እድል ነውና እንጠቀምበት የሚል ይሆናል። ኢንሻአላህ እነዚህን አብረን እንዳስሳለን። በመጀመሪያ እናያለን ያልነው እሱ ምንድን ነው? የሰሓባዎች ደረጃና አላህ ስብሓነሁ ወተዓላ ስላወደሳቸው። አላህ በተከበረ ቃሉ የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦች እና የእነሱን ፈለግ ተከትለው የሚሄዱ ታቢዖችና ከዛ በኋላ የመጡ ትውልዶችን እንዲህ ብሎ ያደንቃል። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا ذلك الفوز العظيم. والسابقون الأولون እነዛ ቀዳሚዎቹ የመጀመሪያዎቹ አለ አላህ። የመጀመሪያ ቀዳሚዎቹ ሙሃጅርና አንሳሮች፣ ሙሃጅሮች ማለት የተሰደዱ ማለት ነው፣ ስደተኞቹ። አልአንሳር መዲና ሆነው እነዛ የተሰደዱትን ሰዎች የተቀበሉ አቀባበል ያደረጉ አካሎች እነሱም ብቻ አይደሉም። ወለዚነ ተበዑሁም ቢኢሕሳን እነሱን አሳምረው በጥሩ አይነት መልኩ የተከተሏቸው ረዲየላሁ ዐንሁም አላህ ስብሓነሁ ወተዓላ እነሱን ስራቸውን ወዶላቸዋል፣ ፈቅዶላቸው ተቀብሏቸዋል። ወረዱ ዐንሁ፣ እነሱም ደግሞ ምንዳውንና መሰል ነገሮችን ወደው የተቀበሉ ናቸው፣ በደስታ ደስተኞች የሆኑ ናቸው ይላል አላህ። እነዚህን ምን አለ? ወአዐደ ለሁም ጀናትን ተጅሪ ተሕተሃ አልአንሃር፣ ከስሮቿ የተለያዩ ወንዞች የሚፈሱባትን ጀነት አዘጋጅቶላቸዋል አላህ ለእነዚህ ሰዎች። ለማን? አልሙሃጅሩን ወልአንሳር ወለዚነ እተበዑሁም ቢኢሕሳን፣ ሙሃጅሮች አንሳሮችና እነሱን በጥሩ አይነት መልኩ የተከተሏቸው ሰዎች አላህ ስብሓነሁ ወተዓላ ፊል አኺራ ጀነቶችን አዘጋጅቶላቸዋል። ለይሰ ጀነተን ዋሒዳ፣ አንድ ጀነት ብቻ አይደለም፣ ጀናት ይላል አላህ፣ በርካታ የአትክልት ስፍራዎች መዝናኛ ጀነቶች ናቸው። ተጅሪ ተሕተሃ አልአንሃር፣ ወንዞች ከስራቸው የሚፈሱ የሆኑ ጀነቶች ናቸው። ኑሯቸው ምን ያክል ነው? ኻሊዲነ ፊሃ አበዳ፣ ለዘላለም በቋሚነት እዛ ነዋሪዎች ይሆናሉ ያለ አላህ። ከዛ ምን አለ? ይሄ ምንዳና ሽልማት ሲያሞካሸው ሲያልቀው ምን አለ? ዛሊከ አልፈውዙ አልዓዚም፣ ይሄ ታላቅ ስኬት ነው፣ ታላቅ ፈውዝ ነው አለ አላህ ስብሓነሁ ወተዓላ። አላህ ዐዘ ወጀል ከእነዚህ ሰዎች ያደርገን። እነዚህ ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም ጋር ሁለቱንም ቂብላ ሰግደዋል። ወደ ቤተል መቅዲስና ወደ ካዕባ የነበረውን ቂብላ ሰግደዋል። በይዓተ ሪድዋን ለነቢዩ ዐለይሂ ሰላቱ ወሰላም ህይወታቸውን እስከ መጨረሻ መስዋዕትነት ሊከፍሉ ቃል ኪዳን ገብተዋል። የበድር ዘመቻ ላይ አብረው ተሳትፈዋል። የተለያዩ ዘመቻዎችንም ጭምር አብረው ተሳትፈዋል። ዓየኑ ተንዚል፣ ቁርአን ሲወርድ ነበሩ በተጨባጭ። ራፈቁሁ ፊ ንዙል ልወሕይ፣ ወደ ነቢዩ ዐለይሂ ሰላቱ ወሰላም ወሕይ ሲወርድ አብረው ተገናኝተዋቸው አጠገባቸው እያሉ ያዩ ነበረ። ወሰሚዑሁ ሚንሁ ገደን ጠሪያ፣ የነቢዩን ዐለይሂ ሰላቱ ወሰላም ንግግር ቁርአን ሲወርድ ወሕይ ሲወርድ እርጥብ ጥሬ ሆነው አድምጠውታል። ሰሓበቱ ረሱልላህ ሐመሉ ልዕልም፣ ዕልምን ተሸክመው ነበረ። ፈቂሁ ዐንህ፣ ተገነዝበው ነበር። ግንዛቤውን ከነቢዩ ዐለይሂ ሰላቱ ወሰላም ነው የወሰዱት። አርአያ አድርገው እሳቸውን ተከትለዋል። ፈለጋቸው ላይ ተጉዘዋል። አገሮችን ሁሉ ድል አድርገዋል። ሃኡላኢ ሁም ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም። ሁለተኛው ነጥብ ሰሓባዎችን አርአያ አድርጎ መከተል ትልቅ ክብር ነው፣ ትልቅ ዝና ነው፣ ትልቅ እድል ነው። አስሓቡ ነቢይ ሰለላሁ ዐለይሂ ወሰለም ገፈረ ላሁ ለሁም ጀሚዑሁም፣ ገፈረ ላሁ ሊጀሚዕህም፣ አላህ ሁሉንም ይቅር ብሏቸዋል፣ ጀነትንም አረጋግጦላቸዋል። ተኸየሉ፣ ከኔ ጋር አስተውሉ እስቲ፣ በህይወት እያሉ በዚህ ምድር ጀርባ ላይ እየተራመዱ የጀነት መሆናቸው የተመሰከረላቸው ስንትና ስንት ሰሓባዎች ነበሩ። በጋራ አስሮች ተጠቅሰዋል። ከዛ በዝርዝር መጥተዋል። አንዳንዶቹ በተናጥል ነቢያችን ሰለላሁ ዐለይሂ ወሰለም የጀነት ሰው ማን እንደሆነ ላሳያችሁ ንገራችሁ፣ ወይም አሁን የጀነት ሰው ይገባል እያሉ ያጓጉ ነበር ሰሓበት ረሱልላህ ሰለላሁ ዐለይሂ ወሰለም። ሲገባ ትልቅ ሰሓቢ ነው፣ ማን ነው፣ ምን ሰርቶ ነው ብለው ሲያጤኑ የልብ ጥራት፣ ለሰው ያለው አመለካከት ጥሩ መሆንና ለሙስሊሞች ክፉ አለማሰቡ ነበር። አንደኛዋም እንደዚሁ ሰሓቢያ ረዲየላሁ ዐንሃ ወአርዳሃ የጀነት መሆኗ የተመሰከረላት። አንደኛው ምን ይላል? አንደኛው ሰሓቢ የጀነት ሴትን ላሳያችሁ አለናል። እቺ ጥቁር ሴት ናት። ነቢይ ዓለይሂ ሰላቱ ሰላም ዘንድ መጣችና ያ ረሱለላህ ኢኒ ኡስረዑ ወአተከሸፍ፣ የአላህ መልእክተኛ ሆይ አዙሪት አለብኝ፣ አዝሮ የሚጥል በሽታ አለኝ። አንደኛ ችግር ይሄ ነው። ሁለተኛ ስወድቅ ሰውነቴ ይጋለጣል እና ዱዓ አድርጉልኝ አለቻቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከፈለግሽ ሁለት ምርጫ ልስጥሽ አላት። አንደኛው ዱዓ ላድርግልሽና አላህ ያንሳልሽ፣ ወይንስ ደግሞ ታግሰሽ ጀነት ይሆናል ምንዳሽ አሏት። እሺ ያ ረሱላላህ እታገሳለሁ፣ ነገር ግን አንድ ችግር አለብኝ። ሁለተኛው ነጥብ ነው፣ እጋለጥ፣ ሰውነቴ ስለሚጋለጥ አውራዬ እንዳይጋለጥ ዱዓ አድርጉልኝ አለች። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። በዚህ ሹፍ ወሂየ ዐላ ወጅህ ልአርድ፣ ከምድር ጀርባ ላይ እየተንቀሳቀሰች የጀነት መሆኗ ተመስክሮላታል። ሰሓበቱ ረሱልላህ በርካታዎቹ እንደዚህ ተመስክሮላቸዋል። አላህ ወንጀላቸውን ይቅር ያለላቸው ናቸው። ሁም ቅድወቱና፣ የእኛ ራእዮቻችን ምሳሌዎቻችን እነሱ ናቸው። እነሱ ብቻ አይደሉም። ወለዚነ እተበዑሁም ቢኢሕሳን፣ በመልካም አከታተል ሰሓባዎችን አሳምረው የእነሱን መስመር ሳይስቱ እነሱን የተከተሉት ቀደምቶቻችን ታቢዖች፣ ታቢዒ ታቢዒን እና ከዛ በኋላ የመጡት ብርቅዮቹ ትውልዶች ውስጥ ያሉት ሁሉ ለእኛ አርአያና ምሳሌ ናቸው። እነሱን አርአያ አድርገን መከተል የግድ ነው። የእነሱን መልካም ስራ መቀበል ይኖርብናል። መተግበርና ማስተጋባት ይኖርብናል። ለምን? አላህ ስብሓንሁ ወተዓላ ወዶላቸዋላ። ስራቸውን ፈቅዷል። ኢማናቸውን ወዷል። ምንዳውን ወደዋል። ዒባዳቸውን ወደደላቸው። አላህ ስብሓንሁ ወተዓላ ደግሞ እነሱን በምንዳው ያስደስታቸዋል። የነቢዩን ሰለላሁ ዐለይሂ ወሰለም ሱና በመከተል አላህ ወዶላቸዋል መከተላቸውን። እነሱ ደግሞ ወረዱ ዐንሁ ቢቀቡሊ ወሕይህ ወሸርዒህ፣ የአላህን ሸሪዓ ወሕይ በመቀበል ደስተኞች ሆነው የአላህን ተግባር የአላህን መመሪያ ወደው ተቀብለዋል። ሃኡላኢ ቅድወቱና፣ አርአያችንና ምሳሌያችን እነዚህ ናቸው። ዲንን ተሸክመው ያስረከቡን እነዚህ ናቸው። ሃኡላኢ አለዚነ እንተሸረ ቢሂም ልኢስላም፣ ኢስላም ስርጭት ያገኘው በእነዚህ ሰበብ ነው። ሪድዋኑላሂ ዐለይሂም ጀሚዓ። ሃኡላእ الذين توسعت بهم رقعة دولة هذا الدين شرقا وغربا፣ በምስራቁም በምዕራቡም ዓለም የሙስሊሙ ስርጭት የተለያዩ ግዛቶች እንዲስፋፉ ምክንያት የሆኑት እነዚህ ናቸው። እነዚህ ወንዶች፣ እነዚህ ብርቅዮች፣ እነዚህ አቻና ምሳሌ ያልተገኘላቸው ትውልዶች። عباد ليل إذا جن الظلام بهم كم عابد دمعه في الخد أجراه، وأسد غاب إذا نادى الجهاد بهم هبوا إلى الموت يستجدون رؤياه، يا رب فابعث لنا من مثلهم نفرا يشيدون لنا مجدا أضعناه ይላል ገጣሚው። عباد ليل አለ። عباد ليل إذا جن الظلام بهم፣ ጨለማ መጥቶ ሲሸፍናቸው የምሽት አላህን አምላኪዎች ናቸው አለ። ስንትና ስንት አምላኪዎች ናቸው አላህን አምልከው ሌሊት ተነስተው እየተገዙ አላህን እየተማጸኑ እንባቸውን በጉንጫቸው ላይ የሚያፈሱት አለ። ወደ ትግል ሜዳ ኑ ተነሱ ሲባሉ የጫካ አንበሳ ነበር የሚሆኑት አለ። ወደ ሞትን ማየት እየናፈቁና እየጓጉ ገስግሰው ተነስተው ወደፊት ይሄዳሉ፣ ወደ ኋላ አይመለሱም። ሰሓበቱ ረሱልላህ። አነስ ብን ነድር፣ አነስ ብን ማሊክ እንደሚለው፣ ስለ አነስ ብን ነድር አጎቱ ሲናገር ረዲየላሁ ዐንሁ ወአርዳህ ምንድን ነው የሚለው? አነስ እብን ነድር የበድር ዘመቻ መሳተፍ አልቻለም ነበር እና በጣም ውስጡ በቁጭት ተሞልቶ ነበር ረዲየላሁ ዐንሁ ወአርዳህ። እና ምን አለ? ያ አላህ፣ አላህ ብሎ የሆነ ዘመቻ ከገጠመኝ አላህ ምን እንደምሰራ ለአላህ አሳየዋለሁ። ለአላህ ቃል እየገባ ነው። አላህ ምን እንደምሰራ ያየኛል። የኡሑድ ጦርነት ገጠመው። ከዛ ሙሽሪኮቹ የተወሰነ ጥቃት አድርሰው ነበርና ሸሹ። ነቢያችን ሰለላሁ ዐለይሂ ወሰለም ተፈነከቱ፣ ደማቸው ፈሰሰ፣ ጥርሳቸው ተሰበረ ወይም ተሸረፈ። መነሳት እንኳን አቃታቸው። በስንት መከራ ተጣጥረው ተነስተው ነው هلموا إلي يا عباد الله ብለው ሰው ተሰባስቦ የመጣው። እና ይህን ሲያይ አነስ ያ አላህ፣ የነቢዩ ዓለይሂ ሰላቱ ሰላም ባልደረቦች ጓደኞቼ ባደረጉት ሽሽት ዑዝር አቀርባለሁ ለአንተ፣ ይቅር በላቸው። ሙሽሪኮች ከሚሰሩት ስራ ደግሞ እኔ የጠራሁ ነኝ አለና ቀጥታ መገስገስ ጀመረ። መንገድ ላይ አንድ ሰሓቢ ያገኘዋል ረዲየላሁ ዐንሁ ወአርዳ። ወዴት እየሄድክ ነው ሲለው ጀነትን አሁን እያሸተትኩ ነው። ሄደና ገባበት። ያኛው ሰሓቢ ምን ይላል? ያ ረሱላላህ፣ አነስ የሰራውን ጉድ መስራት አልቻልኩም። በትግል ሜዳ ላይ የነበረው አስተዋጽኦ በጣም ጠንካራ ነበር። መቋቋም እኔ አልቻልኩም፣ እኔ እሱን የሰራውን መስራት አልቻልኩም ይላል። አነስ ምን ይላል? ሞቶ ተገኘ አለ። ሞቶ ስናየው ሙሽሪኮቹ ሰውነቱን ቆራርጠው ፊቱን የመሳሰሉትን ቆራርጠው እህቱ ናት በጣቱ አሻራ የለየችው ነው። ስናይ ጀርባው እንዳለ ቆስሏል፣ በሰይፍ በጦር ተወግቶ። እና አናቅም፣ ምናልባት አላህ ስብሓነሁ ወተዓላ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا ካላቸው ሰዎች አንዱ እንደሆነ እናስባለን። ወይም ይህ አንቀጽ እሱና መሰሎችን እንደሚመለከት እናስባለን። አላህ ስብሓነሁ ወተዓላ ወንዶች አላቸው من فوق سبع سماوات። የጾታ ወንድነት አይደለም ያ ዒባደላህ፣ የተግባር የኢማን የጽናት ወንድነት ነበረ ረዲየላሁ ዐንሁም ወአርዳሁም። እና ገጣሚው ምን ይላል? يا رب ጌታዬ ሆይ፣ እንደነሱ አይነት አርአያ የሚሆኑ ሰዎች ላክልን። እኛ የጣልነውን፣ እኛ የረሳነውን ልቅና፣ ችላ ያልነውን ንቅና መልሰው የሚገነቡልን፣ መልሰው የሚመሰርቱልን፣ የሚያጠናክሩልንን ሌሎች ምሳሌዎች ስጠን እያለ ይማጸን ነበር። ተላሚዙ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም ተማሪዎች፣ የእሳቸው መልመሎች፣ ከስራቸው ያደጉ፣ ተኮትኩተው ያደጉ፣ አላህ ሲገልጻቸው من فوق سبع سماوات ወሕይ አውርዶ ምን ብሎ አድንቋቸዋል? ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا. هذا في العبادة. ምን አለ? የአላህ መልእክተኛና የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም እና ከሳቸው ጋር ያሉት በከሃዲያን ላይ ብርቱና ጠንካራ፣ እርስ በርሳቸው እጅግ የሚተዛዘኑና የሚተሳሰቡ ናቸው አለ አላህ። ከዛ ዒባዳቸውን ሲገልጽ ምን አለ? ተራሁም አዩሃ ራኢ፣ ተመልካች ሆይ ስታያቸው፣ ተራሁም ሩክዐን ሱጀዳ፣ ርኩዕና ስጁድ ሲያደርጉ ነው የምታያቸው። ሲደፉ ቀና ጎንበስ ሲሉ አላህን ሲገዙ ነው ምሽት ላይ ስትቃኛቸው የምታገኛቸው። ዒባዳ ላይ ያላቸው ይዘት ነው። ይህን ዒባዳ በምን አይነት መልኩ ነው የሚፈጽሙት? የብተጉነ ፈድለን ሚን አላህ ወሪድዋና ሸሂደ ላሁ ለሁም አነሁም ሙኽሊሱነ ፊ ዒባደትህም፣ ዒባዳቸው ላይ ኢኽላስ እንዳላቸው ነው የመሰከረው አላህ። ፈቃለ ማዛ? የብተጉነ ፈድለን ሚን አላህ ወሪድዋና፣ ይዩልኝ ስሙልኝ አይደለም የሚያሳስባቸው፣ ከአላህ ስብሓነሁ ወተዓላ ዘንድ የአላህን ውዴታና ትሩፋት ነው የሚፈልጉት አለ። ጠይብ፣ የዚህ ኢኽላስ አተሩ ውጤቱ፣ የዒባዳውና የኢኽላሱ ውጤት ምን ይመስላል ከተባለ፣ ቃል አላህ ሲማሁም ፊ ውጁህህም ሚን አተር ስጁድ፣ ከስጁዳቸው ብዛት፣ ከስጁዳቸው ውጤት የተነሳ ብዛት የተነሳ ምልክት ፊታቸው ላይ ታነባለሃል። የግንባር ጥቁረት ብቻ ላይሆን ይችላል። እሱ አይደለም የሚፈለገው። ፊታቸው ያበራ፣ ያማረ፣ ያሸበረቀ ሆኖ ታገኘዋለህ ይላል አላህ። ለምን? በጣም ምርጦች ስለሆኑ ነው። ምርጥና ልዩ ስለሆኑ በተውራትና እንጅል ላይ በልዩ አይነት መልኩ ተጠቅሰዋል። መሰሉሁም ፊ ተውራት ወመሰሉሁም ፊ ልእንጂል፣ ተውራትና እንጅል ላይ የተጠቀሰው ምሳሌያቸው ይላል ከዘርዒን አኽረጀ ሸጥአህ فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار ብሎ አላህ ስብሓነሁ ወተዓላ ተውራትና እንጅል ላይ እንደተወደሱ አስቀመጣቸው። ሃኡላ እነዚህ ናቸው ታዲያ በጣም ምርጥ የሆኑ ትውልዶች የሆኑት። እኛና ወጣቶቹ በሙሉ የዚህ ዲን ሰዎች ሙስሊሞች በሙሉ አርአያና ምሳሌ አድርገን ልንከተላቸው የሚገባ። እነሱ የሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም ወጣቶቹም ጭምር ያኒ ያሉበትን ሓል ስናይ በጣም ልዩ ነው። ከኛ ሁኔታ ጋር በጣም ጋፑ ሰፊ ነው። መለዚ ሸገለ ኡላኢክ? ለመሆኑ ቆም ብለን አንድ ጥያቄ እንጠይቅ። እነዛን busy ሲያደርጋቸው፣ ሲወጥራቸው፣ የሚያጨናንቃቸው ምን ነበር? የእኛስ ጊዜ ሰዎች ምንድን ነው የሚያጨናንቀን? ምንድን ነው የሚያሳስበን? የአሁኑን ስናየው የአሁኑ ትውልድ ወጣቱም ታዳጊውም አንዳንዴ ትልቁም አላህ ያዘነለት ሲቀር ከሁሉም ክፍል ሴቱም ወንዱም በተለያዩ ነገር ተጠምዶ እናገኛለን። ቻናል እያገለባበጡ ፊልም ማየት፣ የተለያዩ ሐራም የሆኑ game ኦችን መጫወት፣ ሻይ ቤቶች ማሳለፍ፣ ሙዚቃ መስማት፣ ጊዜም በሐራም ማባከን፣ ኢንተርኔት ትልቁ በላእ መጥቷልና በሱ ጊዜ ማሳለፍ፣ ሐራምን እያተራመሱ። ላ የቀደምቶቹ ግን እንዲህ አልነበሩም። Busy የሚያደርጋቸው፣ የሚያሳስባቸው፣ የሚወጥራቸው የዲን ልቅና ነበረ። ለረሕማን ለአራሕማን መታዘዝ ነበረ። አላህና መልእክተኛውን መርዳት ነበር። እስቲ ኡምንያቸውን እኒ ወደ ሶስተኛው ነጥብ ያሻግረናል። ይህ ሰሓባዎች የነበራቸውን ምኞት ስናይ የነፍሳቸውን ልቅና ጥራትና ብቃት እናያለን። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች እነዚህ ናቸው። ምሳሌ እስቲ አብረን እኒ ነቢያችን ሰለላሁ ዐለይሂ ወሰለም ረቢዓ ቢን ከዕብ አልአስለሚ ረዲየላሁ ዐንሁ ወአርዳህ በጣም ይኻደማቸው የነበረ ሰሓቢ ነው። እና እንዲህ የሚኻደማቸውን ሰው በቀላሉ ማለፍ አይፈልጉም። የሆነ ነገር መካስ አለባቸው። ውድ ነገር መካስ ይፈልጋሉ። ሰል አሉት፣ أي اطلب ما تريد፣ ያሻህን ጠይቅ የፈለግከውን። ምን ይላል?
ምን ይላል ረቢዐት ብን ከዕብ አልአስለሚ? أسألك مرافقة في الجنة يا رسول الله፣ እኔ ጥያቄ ከባድ ነው። እኔ የምፈልገው ጀነት ውስጥ የእርሶ ጓደኛ መሆን ነው። ما أعظمها من سؤال፣ ምን የላቀ ጥያቄ ነው! ምን አይነት ውድ ጥያቄ ነው! ሱብሓነላህ። ዛሬ ይህ ጥያቄ ለእኔ ቢቀርብ፣ ለአንተ፣ ለአንቺ፣ ለሱ፣ ለእሷ ቢቀርብ ምን ይሆን ምንሰጠው፣ የምናቀርበው ጥያቄ፣ የምናቀርበው ሐሳብ? ዱንያ ሊሆን ይችላል፣ ሚስት ሊሆን ይችላል፣ ስልጣን ሊሆን ይችላል። ከዱንያ አያልፍም ብዙ ጊዜ። ለምን? እይታችን ነዋ። የእነሱ እይታና የእኛ እይታ የተለያየ ነው። የእኛ አስተዳደግና የእነሱ አስተዳደግ የተለያየ ነው። ልባቸው የሞላውና የታነጸው የተለያየ ነው። ጀነትን ብቻ አይደለም የጠየቃቸው። የጠየቃቸው ምንድን ነው? ጀነት ውስጥ የረሱል ስ ሰለም ጓደኛ መሆን። በጣም ከባድ ጥያቄ ነው። أو غير ذلك አሉት። ሌላ ጥያቄ የለህም? ሌላ ጥያቄ አምጣ አሉት። የለኝም፣ ይሄ ብቻ ነው ጥያቄ። أيها الصائمون والصائمات፣ ጾመኛ ወንድም እህቶች፣ እናት አባቶቼ፣ ረሱል ዓለይሂ ሰላቱ ሰላም ቀጥሎ ምንድን ነው ያሉት? አያይዞህ አላሉትም። እኔ ያለሁ ነቢይ ነኝ፣ ችግር የለብኝም፣ አስገባሃለሁ፣ አንተ ብቻ ችግር የለማ፣ ተው ሁሉንም ነገር አላሉትም። لا، بل قال له عليه الصلاة والسلام فأعني على نفسك بكثرة السجود። ስጁድ በማብዛት ምን ማለት ነው? ሰላት በማብዛት በራስህ ጉዳይ ላይ እርዳኝ አሉት። እኔ ዱዓ አደርግልሃለሁ፣ አንተ ግን መታገል መልፋት አለብህ። በምንድን ነው የሚለፋው? ቁጭ ብሎ ተኝቶ አይደለም። ስጁድ አብዛ ሲሉት ረሱል ዓለይሂ ሰላቱ ወሰላም ፈርዱን እንዳልሆነ የታወቀ ነው። ፈርዱንማ ፈርድ ነው፣ የሚቀር አይደለም። ማብዛትም መቀነስም አይችልም፣ መጽናት አለበት لا شك። ታዲያ ምኑን ነው? ሱና ሰላት አብዛ ማለታቸው ነው። ረዋቲቡን፣ ቀብልያውን፣ ባዕድያውን፣ ሱና ሙአከዳ የሆኑትን፣ ረዋቲብ ሙጥለቅ የሆኑ አሉ፣ أو سنن مطلقة ያልተገደቡ ሱናዎች፣ ሰላት ብቻ አብዛ አሉት። ሰላት በማብዛት ከክልከላ ወቅት ውጭ ነው ጠብዓን የሚሆነው። ከተከለከሉ ሰላት መስገድ ከተከለከለባቸው ወቅት ውጭ ባሉ ሰላት ወቅት ሰላት አብዛ፣ በዚህ እርዳኝ፣ እኔ ዱዓ አደርግልሃለሁ። እዩ ልሂማ፣ እዩ ሞራላቸው፣ ምኞታቸው፣ ፍላጎታቸው ይህን ያህል የላቀ ነበር። የዛሬ ወጣቶችስ ምኞት፣ የሌላ የአብዛኞቻችንስ ምኞት ምንድን ነው? ከሆነ ሰው ጋር ፎቶ መነሳት ሊሆን ይችላል። የሆነ ድግስ ለመሳተፍ፣ ሐራም የሆነ ድግስ መሳፈር ሊሆን ይችላል። ወይም የእግር ኳስ ግጥሚያ ማየትና ተንሰፍስፎ በዚህ ጊዜ መፍጀት፣ መደባደብ፣ መጣላት ሊሆን ይችላል። ስንት አይነት ነገር አለ። ስንቱን ልዘርዝረው፣ መዘርዘር አልችልም። ተጨባጫችንን ግን ሁላችንም እናውቃለን። እነዚህ ምርጦቹን አይተን ራሳችንን መመርመር ይኖርብናል። ከራስ የበለጠ ራስን ገምጋሚ ማንም የለም። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይል ነበር? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። አላህ ፊት ቀርባችሁ ከመመርመራችሁ በፊት ዛሬ ራሳችሁን መርምሩ። ወዚኑሃ ቀብለ አን ትውዘኑ። አላህ ፊት ቀርባችሁ ከመመዘናችሁ በፊት ነፍሳችሁን መዝኗት ይላል። እውነተኛ ምርመራ ከራሳችን ጋር የምናደርገው ምርመራ ነው። ሌላ ሰው ሲመረምረን ነፍስያ ይኖራል፣ ሸይጣን ይኖራል፣ ስንት ነገር ይኖራል። አንፈልገውም። ሰው ጥፋታችንን ሲነግረን አንፈልግም። የሚያሳዝን ባህሪያችን ነው። ግን ከራሳችን ጋር ቁጭ ካልነስ በደንብ መመርመር እንችላለን። ለዚህ ነው አላህ في كتابه العزيز ይህን ጉዳይ እንዲህ ይላል። ሰዎች ከራሳቸው ጋርና ከሰው ጋር መገማገም እንዳለባቸው፣ ከአንድ ግለሰብ ጋር መገማገም እንዳለባቸው ሲናገር قل إنما أعظكم بواحدة፣ አንድ ነገር ነው አደራ ምላችሁ በላቸዋል። أن تقوموا لله፣ ለአላህ ብላችሁ እንድትቆሙ ነው። مثنى وفرادى፣ ሁለት ሁለት፣ ጥንድ ጥንድ ወይም በነጠላ ቁማችሁ ራሳችሁን መርምሩ፣ አንድ ነገር አስተውሉ። በነቢዩ ዓለይሂ ሰላቱ ወሰላም ጉዳይ ላይ ነው። أن تقوموا لله مثنى وفرادى ثم تتفكروا ما بصاحبكم من جنة፣ የእናንተ ጓደኛ የእናንተ መልእክተኛ ላይ እብደት እንደሌለ እንድታስተነትኑ እፈልጋለሁ ይላል አላህ። ይሄ ሁሉም ነገር ላይ ይሆናል። ነፍሳችንን ስንገመግም በተመሳሳይ መልኩ። ወደ አራተኛው ርዕስ ልሻገር። ሰሓባቱ ረሱልላህ ኃላፊነትን ይሸከሙ ነበር፣ ወጣትም ልጅም ሆነው።
እስቲ የነበሩ አሸብራቂና የሚያምሩ ገጽታዎችን ናሙና እኔ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ልዩ ናቸው። ወጣቶቻቸውን በተለይ ኃላፊነትን ይሸከማሉ። በጫንቃቸው ላይ የሚሸከሙት ኃላፊነት ከባድ ነው። ገና ልጅ እያሉ ለምን? ሊአነ ሃዚህ ንፉስ ልወሳባ ትልቅ ደረጃ መድረስ የምትፈልግ ነፍስ ስለሆነች ነው ነፍሳቸው። ወሃኡላኢ አስሓቡ ተድሕያ አልዓዚማ የትልቅ መስዋዕትነት ባለቤቶች ናቸው። በእርግጥም ለራሳቸው ግድ የላቸውም። አላህና መልእክተኛውን መርዳት ነው የሚፈልጉት። የእስልምና የበላይነት እንዲረጋገጥ ነው የሚፈልጉት። አራሕማንን መታዘዝ ነው የሚፈልጉት። ነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ካቲቡል ወሕይ ምን አሉት? ያ ዘይድ አሉት፣ ተዓለም ሊ ኪታበ የሁድ፣ የሁዶችን መጽሐፍ ተማርልኝ አሉት። ፈኢኒ ወላሂ ማ አመኑ የሁድ ዐላ ኪታቢ፣ የሁዶችን በእኔ መጽሐፍ ላይ አላምናቸውም፣ በቁርአን ላይ አላምናቸውምና እስቲ የእነሱን እውቀት ተማር አሉት። ዘይድ ምን ይላል ረዲየላሁ ዐንሁ ወአርዳህ? ፈተዓለምቱ ኪታበሁም፣ ጽሁፋቸውን ተማርኩኝ ይላል። ማ መረት ቢ 15 ለይላ ሐታ ሐዚቅቱሁ፣ 15 ቀን ሳያልፈኝ በደንብ ጮሌ ቀልጣፋ ሆንኩኝ፣ በደንብ መረዳት ቻልኩኝ አለ። ከዛ ወኩንቱ አቅረኡ ለሁ ኩቱበሁም ኢዛ ከተቡ ኢለይህ፣ ደብዳቤ ሲጽፉ ቁጭ ብዬ ማነብላቸው እኔ ነበርኩኝ አለ። እና ደብዳቤ መጻፍ ከፈለጉ ለእነሱ ለየሁድ እኔ ነበር ምጽፍላቸው። አንድ ቋንቋን በሙሉ የተማረበት የነቢይን ዓለይሂ ሰላቱ ሰላም ትእዛዝ ለማክበር ነው። በ15 ቀን ውስጥ ለምን? ነቢዩ ዓለይሂ ሰላቱ ወሰላም ይህን ስለሚፈልጉ ነው። ኢስላም እንደዚህ አይነት ሰዎችን ስለሚፈልግ ነው። ከዛ እንዲህ እያለ ቀጠለና ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ሌላ ሰው ያ ዘይድ አለው፣ ለአሳሳቢ ስራ ፈልጎት፣ ታዳጊ ወጣት ነው። ማን ነው ያ በዚህ ሰዓት ያ ዘይድ ብሎ የጠራው? እንደ ትናንትናው እንደ ነቢዩ ዓለይሂ ሰላቱ ሰላም አልነበረም። ወደ አኺራ ሄደዋል። ማን? የእሳቸው ምርጥ ሰሓቢ ኸሊፋ አቡበክር ስዲቅ ረዲየላሁ ዐንሁ። ያ ዘይድ አለው፣ አንተ ዘይድ ሆይ ኢነከ ረጁሉን ሻቡን ዓቂል፣ አንተ አስተዋይ በሳል ወጣት ነህ። ወላ ነተሂሙክ፣ በምንም ነገር አንጠረጥርህምና ኩንተ ተክቱቡ ልወሕየ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ሰላም በህይወት እያሉ ወሕይ ቁርአን ሲወርድ ምጽፈው አንተ ነበርክና የነቢዩ ዓለይሂ ሰላቱ ሰላም የወሕይ ጸሐፊ ነበርክና ዛሬ ትልቅ ኃላፊነት ልንሰጥህ ነው። ፈተተበዕ ልቁርአነ ፈጅመዐ። ቁርአን አልተሰበሰበም ነበርና እንደምታውቁት የተለያየ ቦታ ተጽፎ ተቀምጦ ነበር። የተወሰነው በሒፍዝ፣ የተወሰነው የተምር ዛፍ ግንዱ ላይ፣ የእንስሳት ትከሻ ላይ፣ አጥንቱ ላይ የተለያየ ቦታ ተጽፎ ነበር የተቀመጠው። ሰብስብልናል። ዘይድ ይህን ኃላፊነት ሲያይ ፈወላሂ አለ። ይህ አስተዋይ ዓቅል ሰው፣ ፈወላሂ ለው ከለፈኒ ነቅለ ጀበል ምን አልጅባል ማ ካነ አስቀለ ዐለየ ሚማ አመረኒ ብሂ ምን ጀምዕ አልቁርአን። ቁርአንን ሰብስብ ከሚለኝ ይልቅ አንዱን ተራራ ከዚህ ወስደህ እዛ አሸጋግር ቢለኝ አይከብደኝም ነበር። ተራራን አሸጋግር ቢለኝ ይቀለኝ ነበር። ቁርአንን የመሰለ ትልቅ የአላህ ንግግር፣ ከላም አላህ ዐዘ ወጀል፣ ሚንሁ በደአ ወኢለይህ የዑድ፣ ከአላህ ከእርሱ የወረደ ወደ እሱ የሚመለሰው ቁርአን ሰብስብ በጣም ከባድ የቤት ስራ ነው አለ። እንደምንም ተሟሙቼ የተነሳሁና ቁርአንን መሰብሰብ ጀመርኩኝ አለ። ከቆዳ ላይ፣ ከተምር ዛፍ ልጣጭ ላይ፣ በሕፍዝ ከተሸመደደው ከእንስሳዎች አጥንት ላይ ተጽፎ ከነበረ ከዛ ከዛ እንደምንም ሰብስቤ ይህን ተወጣሁት ይላል። ዘይድ ኮሚቴ ተዋቅሮ ነው ያኒ ቁርአን እንዲሰበስቡ የተወሰኑ ሰሓባዎች ተመርጠው የነዛ ሁሉ ኃላፊ ነው የተደረገው። ምን አይነት ኃላፊነት ቢሰጠው፣ ምን አይነት እንዴት ቢተማመኑበት ነው ይህን ኃላፊነት የሰጡት? ወጣት ሆነ እያለ ስንት ትላልቅ ሰዎች እያሉ የተወጣው ኃላፊነት ከባድ ነው። ተወጣው ረዲየላሁ ዐንሁ ወአርዳህ።
ዛሬ ቁርአንን እኔ፣ አንተ፣ እሱ፣ እሷ በቀላሉ ከፍተን ማንበብ የተሳነን፣ መሰብሰቡ ያልተሳናቸው ማንበብ ተስኖናል። እኛ በቀላሉ መጥቶልን አስተማሪ በጣም ብዙ ሆኖ እኛ ግን ሰንፈናል። የጻፉት ያልደከሙት፣ የሰበሰቡት ያልደከሙት ለማንበብ ደክመናል። ረመዳን መጥቶ እያለፈ ነው። ምን ያህል ጊዜ ተጠቅመንበታል ቁርአንን? ከረመዳን በፊት በኖርነው እድሜያችን ውስጥ 20ም 30ም የሆነ እድሜያችን ቁርአንን ስንት ጊዜ አይተነዋል? እነሱ ለፍተው አሳልፈው ሰጡን፣ እኛ ግን ይዘነው ተኝተናል። ወንድም አባቶቼ፣ እናት እህቶቼ፣ ልቅና ኬት ይመጣል ታዲያ? ስለኛ ማንነት ማውራት አያሳፍርም ታዲያ? ቁርአን የውመል ቂያማ እስኪመጣ ድረስና እስኪነሳ ድረስ ትውልዶች እየተተካኩ በታማኝነት ምንም ነገር ሳይጨመር ሳይቀነስ ሳይደለስ ሳይጨመርበት በታማኝነት እንዲሻገር ሆኖልን እነሆ የእነዚህ ታላላቅ ሰሓባዎች አስተዋጽኦ ውጤት ነው ዛሬ እኛ በቀላሉ ቁርአንን መቅራት የምንችለው። አላህ ቁርአንን ከጠበቀባቸው መንገዶች አንዱ ይሄ ነው። ዕልምንም ይሸከሙ ነበር ሪድዋኑላሂ ዐለይሂም ጀሚዓ። እብን ዓባስን ምሳሌ እንውሰድ። ነቢያችን ሰለላሁ ዐለይሂ ወሰለም ህፃን እያለ አላሁመ ፈቂህሁ ፊ ዲን ወዐልምሁ አተእዊል ብለው ዱዓ አድርገውለታል። አላህ ሆይ ዲኑን አስገንዝበው የቁርአንንም ማዕና ማብራሪያውን መልእክቱን አስተምረው ብለው ዱዓ አድርገውለት ነበር። እብን ዓባስ ዕልምን ለመሸከም ጥረት አደረገ። ዕልምን ለመሰብሰብ ብዙ ታገለ። ነቢ ዓለይሂ ሰላቱ ወሰላም በህይወት እያሉ ብቻ አልነበረም። የአላህ መልእክተኛ ወደ አኺራ ከሄዱ በኋላ ራሱ በእድሜ ከሱ ከሚቀድሙት ሰሓባዎች ዒልም ለመሰብሰብ ይሯሯጥ ነበር። እዚህ ሀገር ከመዲና ወጣ ብሎ ሻም፣ የተለያዩ ሀገሮች ላይ እንደዚህ ሐዲስ የዘገበ ሰሓቢ ያለ ከተባለ ራሱ ሄዶ ይቀበል ነበር። አንዳንዶቹ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ሆይ እኛ አንመጣልህም እንዴ ሲሉት ዒልም ይካሄድበታል እንጂ አይመጣም ዒልም ይላል። ለዕልምና ለዓሊም እንሄዳለን እንጂ ዒልም ይምጣ እኔ ቤት አንልም። ዛሬ ዒልም ቤታችን መጥቶ እንዴት እንደሆነን አይተናል አይደል? ቁርአን፣ ሐዲስ፣ ማዕና በቋንቋችን ቤታችን በተለያየ መንገድ እየገባ እንዴት እንደሰነፍን አያቸው። መስማቱ አቅቶናል፣ መስራቱ አቅቶናል። እነሱ ግን እንደዛ አልነበረም። ከመስራት በፊት ዒልሙን ለማግኘት ተመልከቱ። እገሌ ከእገሌ እገሌ ከሚባል ሰሓቢ ተነግሯል ሲባል ከፍተኛ ኢስናድ ለማግኘት ይታገሉ ነበረ። ዘገባውን ከከፍተኛ በህይወት ካለ የመጀመሪያው ሰው ለማግኘት መዲናን ለመክፈት ልከውታል። የነቢዩ ዓለይሂ ሰላቱ ወሰላም ሰፊር ሆኖ ቁርአንን ሊያስተምር መዲና ላይ የነበረው የተጫወተው ሚና የነበረው አስተዋጽኦ በጣም ጠንካራ ነበር። ይህም ብቻ አይደለም። ሌላ ሰው ሌላ ሰሓቢ እንውሰድ። ሙዓዝ ብን ጀበል ነቢያችን ዓለይሂ ሰላቱ ወሰላም ወደ የመን ላኩት ዲንን እንዲያስፋፋ፣ እንዲያስተምራቸው፣ ዳዕዋ እንዲያደርግላቸው። إنك تأتي قوما أهل كتاب፣ የመጽሐፍት ባለቤቶች ዘንድ ነው የምትሄደው። شوف የመጽሐፍት የሁዶች ጋር ነው የሚልኩት። እውቀት ያላቸው ብዙ ነገር ያላቸው ተንኮሉም ሸሩም እውቀቱም እነሱ ጋር ነው። እድሜውን አይደለም ብስለቱን አይተው በዚህ በልጅነት በወጣትነት ልከውታል። ለአንድ ሀገር ሙሉ እንዲያስተምር ዳዕዋ እንዲያደርግ እንዲያስተዳድር አንድ ሰው ነው የሚልኩት፣ አንድ ወጣት። ለምን? አዎ ኃላፊነት ለቦታው የሚመጥኑ ስለሆነ ነው። ለኃላፊነት ብቁ ስለነበሩ ነው። ረዲየላሁ ዐንሁም ወአርዳሁም። ሌላ ኡሳማ ቢን ዘይድ ረዲየላሁ ዐንሁ ወአርዳህ 20 ዓመት ሳይሞላው ሰራዊት ይመራ ነበር። የአላህ መልእክተኛ ኢማም አልቡኻሪ በዘገቡት ሐዲስ ምን አሉ? ወአይሙላህ ወአይሙላህ ለቀድ ካነ ኸሊቀን ሊልኢማራ፣ በአላህ ስም እምላለሁ አሉ፣ ለመሪነት ብቁ ነው አሉ። ወኢን ካነ ሚን አሐብ ናስ ኢለይ፣ ወደ እኔ ዘንድ በጣም የተወደደ ሰው ነው አሉ። እሱንና አባቱን በተመለከተ ሁለቱን ምን አሉ? ወኢነ ሃዛ ለምን አሐብ ናስ ኢለያ በዕደህ፣ ከአባቱ ቀጥሎ በጣም የምወደው እሱን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኡሳማ ቢን ዘይድ ዓለይሂ ሪድዋኑላህ 30,000 ዓፍወን 3000 የሆኑ ወታደሮችን ይዞ ነበር የተጓዘው የመራው። ሁሉን ድል እያጎናጸፈ እያሸነፈ መጥቶ ሙዕታ ላይ ደረሰ። ሂረቅልና ከሱ ጋር የነበሩ አምባሳደሮችን አርበተበተ። ከዛ ወደ መዲና ሲመጣ በሰላማዊ ሰላም ሆኖ አሸንፎ ድልን ተጎናጽፎ ብዙ ነገር ማርኮ ተመለሰ። ከሰራዊቱ አንድ ሰው አደጋ ሳይደርስበት ቃሉ ማ ረአይና ጀይሸን አስለመ ሚን ጀይሽ ኡሳማ፣ የእሱ ሰራዊቶች አንድ ቁስለኛ ሳይገኝ በሰላም ተመለሰ። ታዲያ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ይህን ይመስላሉ። የሆነ ቦታ ላይ መሄድ ሲፈልጉ ለጂሃድ ለትግል ሲወጡ ሲከለከሉ ያለቅሳሉ። ሰሙራ ብን ጁንዱብ እና ራፊዕ ብን ኸዲጅ አው ኹደይጅ ነቢያችን ሰለላሁ ዐለይሂ ወሰለም ሁለቱን ትንሽ ናቸው ብለው ይመልሷቸዋል፣ ህፃን ናቸው ብለው። ያ ረሱለላህ አሏቸው፣ ራፊዕ እኮ ራፊዕ ብን ኹደይጅ ራሚን ጦር መወርወር ይችላል አሏቸው። አሳለፉት። ሰሙራ ሊቀር ነው። ታዲያ ወንድሙ ጓደኛው የአኺራ ወንድሙ አልፎ ፈተናውን እሱ ሊቀር ነው? አይቀርም። ያ ረሱላላህ አሏቸው። ሰሙራ የመለሱት ሁለተኛው ሰሓቢ ራፊዕን ይሄ ጦር መወርወር የሚችለውን ሰሓቢ ከታገሉ መጣል ይችላል አሏቸው። በቃ እሱም ይለፍ አሉ። አሳለፉት። ዑመይር መጣ። ገና ልጅ ነህ ተብሎ አታልፍም ተባለ። ምርር ብሎ ሲያለቅስ አዘኑለትና ነቢያችን ሰለላሁ ዐለይሂ ወሰለም አሳለፉት። አስሓቡ ሲየር ወልሙአሪኹን ሳዕድን ወይም ዑመይርን ሙሽሪኮች እንደገደሉት ተነገረ። የ16 ዓመት ልጅ ይሆን። የሆነ ዘመቻ ላይ ዓብዱራሕማን ብን ዐውፍ ዘንድ ሁለት ወጣቶች በቀኝና በግራ ይቆሙና ይጠይቁታል በአንድ ድምፅ፣ ያዓም አጎቴ ሆይ አባጃህልን ታውቀዋለህ? አዎ። ምን ፈልገህ ነው ብሎ ይጠይቃቸዋል ዓብዱራሕማን ብን ዐውፍ። ቃለ አለ አንደኛው፣ أخبرت أنه يسب رسول الله صلى الله عليه وسلم፣ የአላህን መልእክተኛ እንደሚሰድብ ሰምቻለሁ። ነፍሴ በእጁ በሆነው ጌታ በአላህ እምላለሁ፣ ይህን ሰውዬ ካየሁት ካገኘሁት አቡ ጃህልን አያውቁትም። አቡ ጃህልን በአካል አያውቁትም፣ ከሌላ ቦታ መጥተው ነው። እና አቡ ጃህልን የኔና የሱ ጥላ ከተጋጠመ ወይም እሱ ይገለኛል ወይም እኔ እገለዋለሁ፣ አልለቀውም አሉኝ። ሁለቱም ብርር ብለው ሲያሳያቸው ብርር ብለው ሄዱ ለመግደል። ማን ቀድሞ እንደገደለ አይታወቅም። እና ነቢዩ ዓለይሂ ሰላቱ ወሰላም ትውልዶች ላይ በርካታ የሆኑ ለአመራር ለአስተዳደር የሚሆኑ ዳዕዋን ለማሰራጨት የሚሆኑ ብዙ ሰዎች ነበሩ። ማን ያነጻቸው? ነቢዩ ዓለይሂ ሰላቱ ወሰላም። ገና ህፃን እያሉ ጠንካራ ነበሩ። ምስጢርን መጠበቅ የሚችሉ፣ አደጋን መቋቋም የሚችሉ፣ ሌሊቱንና ቀንን አላህን የሚገዙ፣ የትኛውን መድረክና ሜዳ ላይ ብታስቀምጣቸው ውጤታማ የሆኑ። ነቢዩን ዓለይሂ ሰላቱ ወሰላም በቅድሚያ በመጀመሪያ የተከተሉ ጥቂት ሰዎች እንደነበሩ ይታወቃል አይደል? ዳሩል አርቀም ነበር ማረፊያ ቦታቸው። ምን ይላሉ? እድሜው ትንሽ ነበር የዚህ ቤት ባለቤት አልአርቀም እብኑ አቢል አርቀም አልመኽዙም የሚባለው የሰሓባዎች መጠጊያ መሸሻ፣ ነቢዩ ዓለይሂ ሰላቱ ሰላም እና ሰሓባዎች መጠለያ አድርገው ተጠቅመው ዲናቸውን የሚያስፋፉበት በድብቅ ዳዕዋቸውን የሚያሰራጩበት ቦታ ማዕከል ነበር። ይህ ብቻ አይደለም፣ ልብ በሉ። ሰሓበቱ ረሱልላህ በትግል ሜዳ ብቻ አይደለም ወጣቶቹ ጠንካራ የነበሩት። ሌላ አይነት ኃላፊነትም ማህበራዊ ኑሮ ኃላፊነት ሲሰጣቸው፣ በማህበራዊ ኑሮ መስክ ኃላፊነት ሲሰጣቸው ይወጡ ነበረ። አባት አንድ ወላጅ ሞቶ ለልጁ ለወጣት ልጁ ቤተሰቤን አስተዳድርልኝ ብሎ አምኖት ይሞት ነበር። ዛሬ በእኛ ዘመን ያለን ወጣቶች ኃላፊነት ቢሰጠን ምን ያክል እንወጣለን? እውነት ወላጆቻችን አምነውን ኃላፊነት ይሰጡናል?
ሲሞቱ አይምሯቸው ልባቸው አርፎ እንትና የሚባለው ልጄ አለና ምንም አልሰጋም በቤተሰቦች ላይ ከአላህ ቀጥሎ ማለት ነው ብለው የሚተማመኑብን ነን ወይንስ አይደለንም? ቆም ብለን ራሳችንን ጠይቅ።
Subscribe በማድረግ ቤተሰብ ይሁኑ።